ዶክተር አብይ አህመድ የብልጽግና ፓርቲ ፕሬዝዳንትና የኢፌዴሪ ጠቅላይ ሚኒስትር፣ ክቡር አቶ ተመስገን ጥሩነህ የብልጽግና ፓርቲ ምክትል ፕሬዝዳንትና ምክትል ጠቅላይ ሚኒስትር፣ ክቡር አቶ አደም ፋራ የብልጽግና ፓርቲ ምክትል ፕሬዝዳንትና በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ባህል ግንባታ አስተባባሪ፣ ጥሪ የተደረገላችሁ እንግዶች፣ የአገር ውስጥና የውጭ ተጋባዥ እንግዶች፣ የተከበራችሁ የተፎካካሪ ፓርቲ አመራሮች፣ የተከበራችሁ የብልጽግና ፓርቲ ሁለተኛ ጉባኤ ተሳታፊ አመራሮች እንደየማዕረጋችሁ፣ ክቡራን የጉባኤ ተጋባዥ እንግዶች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት በመወከል በጉባኤያችሁ ተገኝቼ የትብብር መልእክት እንዳስተላለፍ ስለተጋበዝኩ በራሴና በኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ስም ልባዊ ምስጋና እንዳቀርብ ይፈቀድልኝ። የፖለቲካ ፓርቲዎች የጋራ ምክር ቤት በሀገራችን ዋስትና ያለው እውነተኛ ዲሞክራሲ እውን እንዲሆንና የመድብለ ፓርቲ ዲሞክራሲ እንዲጎለብት፣ ዘላቂ ሰላምና መረጋጋት እንዲሰፍን፣ ዘላቂ ልማት እንዲረጋገጥ ከፍተኛ ሚና አላቸው። አገራዊ ለውጡን ተከትሎ በአገር አቀፍ እና በክልል ደረጃ ተመስርቶ የሚንቀሳቀሱ የኢትዮጵያ የፖለቲካ ፓርቲዎች መጋቢት 5 ቀን 2011 ዓ.ም በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት የቃል ኪዳን ሰነድ ተፈራርመው የጋራ ምክር ቤት በማቋቋም በሀገራችን የመድብለ ፓርቲ ስርዓት እንዲጎለበት አዲስ ምዕራፍ ሆኖ ተመዝግበዋል። በ2010 ዓ.ም የተካሄደውን ሪፎርም ተከትሎ የተጀመረው የፖለቲካ ሽግግር እንዲሳካ የፖለቲካ ፓርቲዎች የድርሻቸውን በመቀራረብና በመተባበር እንዲሰሩ፣ በሀገራችን ተንሰራፍቶ የቆየውን የመጠፋፋት የፖለቲካ ባህል በመቀየር በሀገራዊ ጉዳዮች ላይ መተባበር፣ መተራረምና መፎካከር በሚገባ ወቅትና ቦታ እንደየአግባብነታቸው ለማከናወን የሚያስችል የፖለቲካ ምህዳርን ለማስፈንና ዘላቂነቱን የሚያረጋግጥ የፖለቲካ አውድ ለመፍጠር የጋራ ምክር ቤቱ የበኩሉን ከፍተኛ አስተዋጽኦ ሲያደርግ ቆይቷል። ክቡራትና ክቡራን፣ የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ሲመሰረት በአገሪቱ ፋና ወጊ እንደመሆኑ መጠን በአዲስ አስተሳሰብ የማመንጨት የልምድ ችግር ያጋጠመው ቢሆንም የምክር ቤቱ አባል ፓርቲዎች ለሰላማዊ ዲሞክራሲያዊ ስርዓት ግንባታ ባሳዩት ቁርጠኝነት ዛሬ የጋራ ምክር ቤቱ የሚመራበትን መተዳደሪያ ደንብ በማጽደቅና አሰራርና አደረጃጀቱን እስከ ወረዳ እንዲዋቀር በማድረግ የጋራ ምክር ቤቱን አመራር አካላት በዲሞክራሲያዊ ምርጫ በመምረጥ የሰላማዊና ዲሞክራሲያዊ መድረክ ልምምድ ሆኖ እያገለገለ ሲሆን፣ በቀጣይም አሰራሩንና አደረጃጀቱን በሕገ ደንቡ መሰረት የማዋቀር ስራውን ለማከናወን በሂደት ላይ ይገኛል። በዚህ ሂደት ገዢው ፓርቲ ብልጽግና ከምክር ቤቱ አባልነት ሚናው ባሻገር አስቻይ ሁኔታ በመፍጠር የሚመለከታቸውን የመንግስት ባለድርሻ አካላትን በማስተባበር በወቅታዊ ሀገራዊ ጉዳዮች ዙሪያ በአገር አቀፍ ደረጃ በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ከብልጽግና ምክትል ፕሬዚዳንት ክቡር አቶ አደም ፋራ ጋር በተደጋጋሚ ምክክሮች የተደረጉ ሲሆን፣ በክልል ደረጃ ከክልል ርዕሳነ መስተዳድሮች ጋር የፖለቲካ ፓርቲ አመራሮች ፊት ለፊት በመገናኘት እንዲገናኙ በማድረግና ተቀራርበው የመስራት ባህል እንዲዳብር፣ ዘላቂ ሰላም እንዲሰፍን እንዲሁም ያጋጠሙ ችግሮች እንዲፈቱ የተደረጉ ጅምር ስራዎች ለምክር ቤቱ መጠናከር ፓርቲያችሁ ብልጽግና በሀገራችን አዲስ የዲሞክራሲ ልምምድ ባህል መጎልበት ላበረከተው ጉልህ ሚና በዚህ አጋጣሚ በጋራ ምክር ቤታችን ስም ምስጋና አቀርባለሁ። ክቡራትና ክቡራን፣ የጋራ ምክር ቤቱ በአካታች ሀገራዊ ምክክር ሂደት ላይ ከምክክር ኮሚሽኑ ጋር በትብብር አብሮ በመስራት እና የጋራ አጀንዳ በማሰባሰብ በጠቅላላ ጉባኤ የጸደቀውን ለኢትዮጵያ አገራዊ ምክክር ኮሚሽን በማስረከብ የጎላ ሚና ተጫውቷል። ስኬቱ ያማረና ፍሬያማ እንዲሆን ድጋፉን አጠናክሮ ይቀጥላል። በቀጣይም ለምክር ቤቱ ተልዕኮ ስኬት ይህ በጎ ሚና በየደረጃው ተጠናክሮና ዳብሮ እንደሚቀጥል ተስፋ እናደርጋለን። በመጨረሻም የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት እና አባል ፓርቲዎች ከፓርቲያችሁ ጋር የሚያካሂዳቸው ሰላማዊ እና ዲሞክራሲያዊ ፉክክሮች እንደተጠበቁ ሆነው በሀገራችን ጥቅምና ክብር ላይ በመተባበር፣ በመከባበር በመስራት የሰለጠነ የፖለቲካ ልምምድ ለማዳበር ዝግጁ መሆናችንን በዚሁ አጋጣሚ እያረጋገጥን ጉባኤያችሁ የሰመረና የተሳካ እንዲሆንላችሁ እመኛለሁ። አመሰግናለሁ።